ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? በያላችሁበት የሰዓት አቆጣጠር እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? እስከ ሰዓት እንዴት ቆያችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማርቆስ ምዕራፍ 1። ዮሐንስ አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግሥት ወንጌል እየሰበከና ዘመኑ እንደተፈጸመ የእግዚአብሔርም መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ። በገሊላ ባህርም አጠገብ ሲያልፍ ስምዖን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ፣ ዓሣ አጥማጅ ነበሩና። ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውንም መረባቸውን ትተው ተከተሉት። ከዚያም ጥቂት እልፍ ብሎ ዘብዴዎስ ልጅ ያዕቆብ ወንድሙንም ዮሐንስ ደግሞ በታንኳ ላይ መረባቸውን ሲያበጁ አየ። ወዲያውም ጠራቸው። አባታቸውንም ዘብዴዎስን ከሙያተኞች ጋር በታንኳ ላይ ትተው ተከትለውት ሄዱ። ወደ ቅፍርናሆም ገቡ። ወደዚያም በሰንበት ወደ ምኵራብ ገብቶ አስተማረ። እንደ ባለ ስልጣንም ያስተምራቸው ነበረ እንጂ እንደ ጻፊዎች አይደለምና፣ በትምህርቱም ተገረሙ። ሉቃስ ምዕራፍ 2። ሁሉም እንደ ጌታ ሕግ ከፈጸሙ በኋላ ወደ ገሊላ ወደ ከተማቸው ወደ ናዝሬት ተመለሱ። ሕፃኑም አደገ፣ ጥበብም ሞልቶበት መንፈስ ቅዱስ ጠነከረ። የእግዚአብሔርም ጸጋ በእርሱ ላይ ነበረ። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይመጡ ነበረ። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ሥርዓት ወደ ኢየሩሳሌም ወጡ። ቀኖቹንም ከፈጸሙ በኋላ ሊመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ። ዮሴፍም እናቱም አላወቁም ነበረ። ከመንገደኞች ጋር የነበረ ስለመሰላቸው ያን ቀን መንገድን ሄዱ። ከዘመዶቻቸውም ከሚያውቋቸው ዘንድ ፈለጉ። ባጡትም ጊዜ እየፈለጉ ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ በመምህር መካከል ተቀምጦ ሲሰማቸውም ሲጠይቃቸውም በመቅደሱ አገኙት። የሰሙትም ሁሉ በማስተዋልና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረግህብን? እነሆ አባትህ እና እኔ እየተጨነቅን ስንፈልግህ ነበርን አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እንሆ ዘንድ እንዲገባኝ አላወቃችሁምን? አላቸው። እነሱም የተናገራቸውን ነገር አላስተዋሉም። ከእርሱም ጋር ወዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበረ። እናቱም ይህን ነገር ሁሉ በልቧ ትጠብቀው ነበረ። ኢየሱስም ደግሞ በጥበብና በቁመትም በሞገስም በእግዚአብሔር እና በሰው ፊት ያደገ ነበረ። ሁለተኛ ጢሞቴዎስ ምዕራፍ 4። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌልን ሰባኪነት ሥራ አድርግ፣ አገልግሎትን ፈጽም። በመስዋዕት እንደሚደረግ የእኔን ሕይወት ይሰዋልና የምሄድበትም ጊዜ ደርሶአል። መልካሙን ገድል ተጋድሎአል፣ ሩጫን ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡ ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። በቶሎ ወደ እኔ እንድትመጣ ትጋ። ደማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዶአል። ቄርቂስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል። ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ከአንተ ጋር አምጠው።
ቲኪቆስን ግን ወደ ኤፌሶን ላክሁት። ስትመጣ በጢሮአዳ ከአክርጳ ዘንድ የተውሁት በርኖሴንና መጽሐፌን ይልቁንም በብራና የጻፍሁትን አምጣልኝ። አንደኛ ጴጥሮስ ምዕራፍ 5። እየመከርኳችሁና የምትቆሙባትን ጸጋ እውነተኛ የእግዚአብሔር ጸጋ እንድትሆን እየመሰከርኩላችሁ የታመነ ወንድም እንደ ሆነ በቆጠርኩት በስልዋኖስ እጅ በአጭሩ ጽፌላችኋለሁ። ከእናንተ ጋር ተመርጦ በባቢሎን ያለች ቤተ ክርስቲያን ልጄም ማርቆስ ሰላምታ ያቀርብላችኋል። በፍቅር አሳሳም እርስ በርሳችሁ ሰላምታ ተሰጣጡ። በክርስቶስ ላላችሁ ለሁላችሁም ሰላም ይሁን፣ አሜን። ሐዋርያት ሥራ ምዕራፍ 15። ከጥቂት ቀንም በኋላ ጳውሎስ በርናባስን ተመልሰን የጌታን ቃል በተናገርንበት በየከተማው ሁሉ ወንድሞችን እንጎብኛቸው፣ እንዴት እንዳሉም እንወቅ አለው። በርናባስም ማርቆስ የተባለውን ዮሐንስን ደግሞ ከእነሱ ጋር ይወስዱ ዘንድ አሰበ። ጳውሎስ ግን ይህን ከእነሱ ጋር ሊወስድ አልፈቀደም። ከእነሱም ዘንድ ከጵንፍልያ ተለይቶ ነበርና ወደ ስራውም ከእርሱ ጋር አልመጣም ነበርና። ስለዚህም እርስ በርሳቸው እስኪለያዩ ድረስ መከፋፋት ሆነ። በርናባስም ማርቆስን ይዞ በመርከብ ወደ ቆጵሮስ ሄደ። ጳውሎስ ግን ሲላስን መረጠ። ወንድሞቹም ለእግዚአብሔር ጸጋ አደራ ከሰጡት በኋላ ወደ ወጣ። አብያተ ክርስቲያንም እያነጸ በሶርያና በኪልቅያ ይዞር ነበረ። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። የእግዚአብሔር ቀኝ ኃይል አደረገች፣ የእግዚአብሔር ቀኝ ከፍ ከፍ አለች። የእግዚአብሔር ቀኝ ኃይል አደረገች። መዝሙረ ዳዊት መዝሙር 117 ከቁጥር 15 እስከ 16። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ውድ ቤተሰቦቼ like፣ share እያደረጋችሁ እንዲሁም ቤተሰብ ያልሆናችሁ ቤተሰብ ሁኑ። ራስሽን መጉዳት ተይ ወይም ተው። ሁሌም በስሜት የሚጓዝ፣ ለንግግር ውሳኔና ፍርድ የሚቸኩልና የሚፈጥኑ ሰዎች በሰዓቱ ትክክል እንደሆኑ ቢሰማቸውና ሰዎች ዘንድ ጀግና አንበሳ ተብለው ቢጨበጨብላቸውም የእነዚህ ሰዎች ውድቀት፣ ጸጸትና ለቅሷቸው በጣም የፈጠነ ነው። አፉ የመጣለትን የሚናገር፣ ልቡ ያሰበውን ሁሉ የሚፈጽም፣ ደስ ባለው ጊዜ ብዙ ነገሮችን የሚወስንና ባዘነውም ጊዜ እንዲሁ የሚያደርግ ሰው ሁሌ ጀማሪ እንጂ በሕይወቱ የሚፈጽመው አንድም ነገር የለም። ይህም ሰው ሲናገርና ሲጣደፍ ሁሉን አስተውሎ አስቦና መርምሮ ያደረገ ይመስላል። ነገር ግን ለጸጸትና ለቁጭት የሚቀድመው የለም። ሰዎች ምንህንም ምንሽንም ሳያውቁና የልብሽን ሳይረዱ የራሳቸውን ስሜት ሐሜትና አሉባልታን በማድመጥ በንግግር፣ በድርጊት፣ በሐሜት፣ በተንኮል፣ በክፋት፣ በቂም በቀል፣ ጥላቻ ሊጥሉሽና ሊያጠፉሽ ይነሳሉ። ታዲያ በዚህን ጊዜ ከመፍራት፣ ከመጨነቅ፣ ከማዘን፣ ከማልቀስና ከመሸሽ ይልቅ አንቺ ባለሽበት ቦታ በጾም፣ በጸሎት፣ በስግደት በርትተሽ በእምነትሽ መጽናት ነው። ከዛም በጥቂት ጊዜ ሰዎቹ ሲዋረዱ፣ ሲወድቁ፣ ሲያለቅሱ፣ እርስ በርሳቸው ሲባሉ፣ ሲሸማቀቁ፣ ሲሸሹና አንቺን ቀና ብለው ለማየት እንኳን ሲያቅታቸው ታያለሽ። እንዲህ ላሉ ሰይጣን ዕቃ፣ የክፋት ተራራ፣ የስሜት ባህር የሆኑ እምነት፣ ተስፋ፣ ፍቅር፣ በጎነት፣ ርህራሄ፣ ሕሊናና እግዚአብሔርን መፍራት በልባቸው የሌለ ከንቱ ሰዎች ፈጽሞ አትፍሪ፣ አትሸማቀቂያቸው። ደግሞም አትደንግጭ፣ አንገትሽን አትድፊላቸው። ይልቅ የመውደቂያሽ፣ የማለፊያሽ፣ የማልቀሳሽና የመጥፊያሽ ቀናቶች በመቅረቡ አውቀሽ በጸሎትና በጸሎት ቦታ አልቅሽላቸው። በእኔ ሕይወት ከልጅነቴ ጀምሮ እስከ ዛሬዋ ቀን ወላጅ እናት፣ አባት፣ እህት፣ ወንድሞቼ፣ ጓደኞቼ ጨምሮ አጠገቤ ያሉት እንዲሁ ያሉ ሰዎች ናቸው። የሚጥሉኝ፣ የሚያስቆጡኝም የሚያጠፉኝም ይመስላቸው ብዙ ወጥመድ ያዘጋጁብኝ፣ ጉድጓድ ይቆፍሩብኝ። ነገር ግን ሁሉም ባዘጋጁት ወጥመድ እየተያዙና በቆፈሩት ጉድጓድ እየገቡ እኔም በፈተናው ጊዜ ወደ አምላኬ እየተጠጋሁ ደግሞ ግፍ ወደ እነሱ በተመለሰ ጊዜ እየሳኩና ለምሳሌ እያደረኳቸው ዛሬ ደርሻለሁ። ዛሬ ዲያብሎስ ዕቃ ያደረጋቸውና የሚነሱብኝም ነገ መጨረሻቸው ይህ ነው። አንቺ በእግዚአብሔር እመኚ፣ ምግባርና ሃይማኖትሽ የተግባር ይሁን እንጂ ሁሉ ሲያልፍ ታያለሽ። ነገር ግን ውሸታም፣ አስመሳይ፣ ክፉ፣ እልኸኛ፣ ስሜታዊ፣ ትንቢተኛ፣ ገንዘብንና ዓለምን የምትወድ አትሁኚ። ካልሆነ በወጥመድ መያዝሽና ማልቀስ መኖር ሀቅ ነው። በመቅለስለስ በውሸትና በመንፈሳዊነት ልብስ ራስን እንጂ እግዚአብሔርን አታታልዪውም። እርሱ የፈጠረሽ መሆኑን አትርሺ። በልብሽ ያለውን የሰወርሽውን ሁሉ ያውቃል። ዛሬ የሁላችን መከራ ስቃይና የሀገራችን ጥፋት እግዚአብሔር እንደ ልቦናችን ስለሰጠን ነው። እንዲሁም ሆኖ ማስመሰላችን አላቆምንም። የውሸት ምንጮች፣ የክፋት ባለቤቶች ነን። እንግዲህ የሚመጣውን ሁሉ መቻል ነው።